እኔ ዛሬ ግራ የገባኝን እንግዲህ ያው እናንተ እንድትመልሱልኝ እኔ ዛሬ በሶስት መንገድ መጥቼላችኋለሁኝ። ይህም ቪዲዮ እስከ መጨረሻው ካዳመጣችሁት ለሁላችሁም መልስና ሁላችሁም እንደኔ ያሰባችሁት ነገር፣ እንደኔ ግራ የገባችሁን ነገር ካለ ያው በ comment ስር አስቀምጡልኝ ወይም በ like አሳዩኝ ማለት ነው። ሁሉንም ነገር እረዳለሁ እኔ። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁን። የዳንያ አልሐምዱሊላ። እንግዲህ ይህን ቪዲዮ እስከ መጨረሻው እንደምታዳምጡት እርግጠኛ ነኝ። ወደ ጉዳይ ስሄድ አንደኛ ጉዳዬ አህሙዬ ነው። አህሙዬና ፈኪ ለምንድን ነው ለረዥም ጊዜ አብረን የማናያቸው? አንድ ይሄ የአእምሮ ጥያቄ ሆኖብኛል ማለት ነው። ሁለተኛ ደግሞ ስለ ተውፊቅ ነው። እሱንም በደንብ አድርጌ እዘረዝርላችኋለሁ ማለት ነው። የመጀመሪያው ስለ አህሙዬ ስለመጣሁበት ያው ስለ አህሙዬ አስረዳችኋለሁኝ። አህሙዬ ይህን ሳምንት 2 ሳምንት ከሌላ ልጅ ጋር ነው የምናየው ማለት ነው። በጣም ብዙ ልጆች ደግሞ ቪዲዮ ይሰራሉ። ብዙ ጊዜ እንዲሁም ልጅቷን አይታችሁ እንደሆን X እያደረጉ ያመጧታል ማለት ነው። ወንዱም ሴቱም እየሰሩበት ነው ማለት ነው፣ እየፈተፈቱበት ነው። ለምንድነው አሁን አንተ ተሎ ብለህ ይህን መልስ ማሰጠን? እናንተም ደግሞ እንግዲህ እኔ ቴሌግራም text ሳደርግለት አይመልስም። ከፊት እኮ አድናቂያችሁንን በርቱ ምናምን ምናምን ስንላቸው እሺ እናመሰግናለን ምናምን ይላል ማለት ነው። ይህን ሳምንት 2 ሳምንት ግን ማለት ነው የምናየው ከሌላ ሴት ጋር ነው። ደግሞ አበባ ይዛ ምን ይዛ ደግሞ ሀያት ትባላለች። እንዴ ባክሽ ወደዛ ሂጂ፣ እኛ አንቺን አንፈልግም ማለት ነው። ያኔ እኛ አንቺን ጠልተን አይደለም፣ አንቺ በራስሽ ከመጣሽ ያው ችግር የለም እናበረታታሻለን። እኛ ምንፈልግ አህሙዬን ከፈኪሃ ጋር እንድናየው ነው ማለት ነው። ሁለተኛ ደግሞ 70,000 ገብቷል። ያን ስጦታ ወደዳችሁም ጠላችሁም እንዲከፈትልን እንፈልጋለን። አራት ነጥብ ዘግቻለሁኝ። እናንተ የነገር ግራ የገባችሁ ካላችሁ መልሱልኝ። እንግዲህ የሚመልስልን ካጣነ ያው ሁሌ ቪዲዮ እየሰራን ነው። አንድ ቀን መልስ እንደሚሰጠን ተስፋ እናደርጋለን። ሁላችንም በሱ ቪዲዮ እንደምንሰራ በደንብ ያውቃል። በደንብ በደንብ ነው የሚከታተለን ማለት ነው። ግን ያው እያየ እሱም ምንኪን መልስ አጥቶ ነው መሰል ዝም ብሎናል ማለት ነው። ሁለተኛው አጀንዳ የምን መሰላችሁ? ተውፊቅ እስከ ዛሬ እንዴት እንዴት እንደተጫወተብን አንዳንዶች ልጆች ማለት ነው። ተውፊቅ ጀግና ምናምን ምናምን ይላሉ። አዎ ሁላችንም ተውፊቅን አንትም ማለት አበረታተነው ነበር። ግን ዛሬ እኔ እውነት እውነቱን እነግራችኋለሁ ብሎ መጥቶ ማለት ነው። እኔና ሶፊ እስከ ዛሬ ኒካ የለንም አላለም እንዴ? ምን አይነት መልስ ነው የሚመልስልን ማለት ነው። እና አሁን ይሄን ነውር አወጣህና ተውፊቅ ተብዬው ማለት ነው። ወላሂ በጣም አስጸያፊ ነህ ማለት ነው። እና አንድ ሰው ነውሩን ይደብቃል ሳ አንድ ሰው በቃ ነውር ሰራችሁ አይደለ? ያንን ነውራችሁ ደግሞ አንተ መሸፈን ያለብህ። ካለኒካ እንዳትነካካ እየተባለ እየሰማ ከአረብ ሀገር አንተም ቆይተሃል፣ እሷም ከአረብ ሀገር ቆይታለች። አታኮ ቁርአን ባትሰሙ ቁርአን ባንቀራ ያኔ እናውቃለን ሁላችንም ሙስሊም ሆነ ምንም ሆነ ምንም ሆነ እንኳን እኛ ሙስሊሞች ሆነንና ሌሎችም ሃይማኖት ስለኛ እንዴ ሙስሊሞች ደግሞ ቀለበት ሳታስሩ ደግሞ እንደዚህ ያለ የሆነ ነገር እንደዚህ ታደርጋላችሁ እንዴ ይሉናል እኮ ማለት ነው። እንዴ አረ ሙስሊም እንደዚህ አያደርግም። ሙስሊሞች ካለኒካ አትነካካ ነው ሲሉ የምንሰማ ብዙ ጊዜ ክርስቲያኑ ወገኖቻችን ራሳቸው እንደዚህ ነው የሚሉን። ትናንትና ደግሞ አርብ ቀን ይላል። እስቲ ጁማ ብል በአላህ እስቲ ጁማ ካፍህ ጁማ ይውጣ። ስትጀምር ደግሞ እንደ ማንኛቸውም እስቲ ከነአህሙዬ ተማር፣ ከነፈኪያ ተማር፣ ከነዚያ ከነዚያ ተማር ማለት ነው። ለመጀመሪያ አሰላም አለይኩም። አየህ ሙቤን ታውቀዋለህ? ሳ ሙቤ YouTuber ኡን ታውቀዋለህ? ያኔ famous ኡ ከነአህሙዬ ጋር የሚቆመው እሱ እኮ ከፊት ሰላም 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 ነበር የሚል። እነ ሀሰንን ካወቅካቸው ሰላም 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 ነበር የሚሉ። አሁን አህሙዬ ከመጣ እኔ ለምንድነው አህሙዬን የምወደው ማለት ነው? ለብዙ YouTuber ኦች አሰላም አሌይኩም ወረህመቱላሂ ወበረከቱ ሲል እንዴት ከአንደበቱ እንዴት እንደሚጣፍጥለት ማለት ነው። በቃ ምን ልበላችሁ እና አሁንዬ ያው መሻላ ተባረካላ ብዙ ወንድሞቻችን አስተምረሃል። እና አሁን ሙቤም ሀሰንም ቪዲዮ ሲጀምሩ ከጓደኞቻቸው ጋር ቢሆኑም ማለት ነው ከነ ቡራ ጋር ይሰራል፣ ከነዚያ ከነዚያ ጋር ይሰራል። አዎ የነ ሙቤ ጓደኛ የነ ሀሰን ጓደኛ እናውቃቸዋለን። እነ አብሬሽ እነ ኤፍሬም እነዚያ እነዚያ ናቸው። ግን ቢሆንም አሁን ማሻላ ተባረክ ረህማን አሰላሙ አለይኩም ብለው ይጀምራሉ ማለት ነው።
ተውፊቅ በጣም famous ነው። ተውፊቅ እኮ ማለት ነው አንተ ምንም ምንም ብትሰራ ማለት ነው ራሱ ውሃ እየጠጣህ እንደዚህ ውሃ ጋሩራ ከፍተህ ውሃ ብትጠጣ ያንተ ቪዲዮ ይታይልሃል። ቢያንስ 100,000 200,000 ይታይልሃል። እንደሌለው 10,000 5,000 የሚታይልና አሰላም አለይኩም በል። ሁለተኛ ደግሞ ያኔ ነውርህን ለምንድን ነው እንደዚህ ይፋ የምታወጣ? በቃ አሰራችሁም አላሰራችሁም በጊዜው ጦርነት ነበረ ወደ ጎንደር ክልል በጊዜው እንዲህ ነበር ምናምን እና ቢሆንሳ እንዴ በማለት በቴሌፎን አይታሰርም እንዴ? ይታሰራል። እሺ አረጋችሁኝ ይሄ ነገር እሺ ካለኒካ ምንም ጓደኛ ሆነች ምንም ሆነች እኔ የሚያገባኝ ነገር የለም ማለት ነው። ግን ለምንድን ነው ይሄ ነገር ማለት ነው እኔ እንደዚህ እናንተ የምለፈልፍላችሁ ይሄ ነገር እንደዚህ እንደዚህ ያለ ሲሆን በቃ ሰዎች ማበረታት ያለብንም እንደገና ቢያደርጉም እኮ ካለኒካ ጓደኛው ቢሆንም ሙስሊምና ሙስሊም ሆነው ይሄን ነገር መፈጸሙ ያው ትልቅ ወንጀል ነው፣ በጣም ትልቅ ወንጀል ነው ማለት ነው። ስለዚህ ያው ነውርህን ያው መደበቅ ነበረብህ። አንተ ያልደበቀው ነውር እናማ ሌሎች ሶፊን እንደዚህ ሊያጣጥሏታል እንጂ እናንተ ሶፊን አታውቋትም፣ እሷ እኮ በካሜራ ጀርባ እኮ ሌላ ናትኝ፣ እንደዚህ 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 የሚሉት በጣም ብዙ ልጆች አሉ ማለት ነው። ከኔ ቤት guest ላይ ከፍ ብለው እናንተ ሶፊን አታውቋትም፣ አርጋ እኮ ያንገበገበችው ምናምን፣ እኛ ምን አገባና ስለ ውስጥ ነገራቸው ማለት ነው። እኛ በቪዲዮ እናያቸዋለን። በቪዲዮ በሚሰሩት ስራ በቃ እኛ እንፈተፍታለን። ይሄ ይሄ ነገር በቃ ትክክል አይደለም፣ ይሄ ይሄ ነገር ስህተት ነው ደግሞ አንዴ ሁለትም ደግሞ በጣም ብዙ ጊዜ ተጠይቀዋለኝ። አዎ እኛ ኒካ አለነ ብሎ መለሰ። ያን ሁላ ውሸት ነው አልክ እና ይሄ ነገር አሁን ለአንተ ጥሩ ነው? ወላሂ ጥሩ አይደለም። በቃ አሰራቸውም አላሰራቸውም መልሰህ አንዴ ኒካ አድርገናል እኔና ሶፊ ብለህ አውርተሃል፣ ነግረህና በጠረጴዛ ስር ቁጭ ብላችሁ ጥያቄ ተጠይቃችሁ አዎ ኒካ አለን፣ እንዲሁም የኒካ ቪዲዮ ነበረነ ግን ሞባይላችን ተሰርቆ እንደዚህ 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 ብሎ መልሰሃል ማለት ነው። እንዴት ውሸት አሁን መልሰ ተዋሻል? በቃ ተለያያችሁ አይደለም? ጥሩ ግንኙነት ነበራችሁ። በቃ አንድ ሰው እንኳን ተፋቅሮና ተዋልዶም ሶስት አራት ሆኖ ይለያያል ማለት ነው። እናንተ ደግሞ እንኳን ሳታገቡ ቀርታችሁ ይሄን ነገር አመተህ እንደዚህ እንደዚህ ማድረጉ ያው በጣም ብዙን ሰው ብዙ ሙስሊም እህቶችን ወንድሞችን አስቀይመሃል ማለት ነው። እሷም ቢሆን ከአረብ ሀገር ነው ያለች። ኒካ በቴሌፎን ይታሰራል። በምን ይላል በምን ይላል በምን ይላል እና ግን ይህን ነገር መፈጸም አለባችሁ። ጦርነት ሆነ አልሆነ እንኳን እናንተ ኢትዮጵያ ሆናችሁና አረብ ሀገር ሆኖም ያው ቀለበት ማለቴ በቴሌፎን መታሰር ይቻላል ማለት ነው። ብቻ እኔ ፈተዋ ሰጭ አይደለሁም፣ ግን ነገርየው በጣም አስጠልቶኝ ነው ማለት ነው። ብቻ ያን ዋናኛው ርዕሴ አህሙዬና ፈኪ ለምንድን ነው አብረው የማይሰሩ? እኛ ይችን ሀያት የምትባል ልጅ ማየት አንፈልግም። እኔ ብቻ አይደለሁም ሁሉ ሰው ነው የሚል ማለት ነው። ሁሉ ሰው በቃ ሀያት የምትባለውን አህሙዬ ያስወግድልን፣ ፈኪና አህሙ በአንድ ላይ ይምጡልን እባካችሁ እባካችሁ እያልን ሁላችን ቪዲዮ እየሰራ ነው። እስካሁን ምላሽም አላገኘንም። እኔ እንጃ ብቻ እኔ ብቻ ፈኪያም ለራሷ ትመጣለች፣ አህሙዬም ከነ ሙቤ ጋር ይመጣል። ከነ ብቻ ወደ ቡታጀሮች ምናምን ምናምን ነገር ነው የሚያድራ ማለት ነው። እንደገና ይቺ ደግሞ ሀያት የምትባል ደግሞ ብቻ እኔ ቀልቤ አልወደዳትም ማለት እናንተ ከወደዳችኋት okay ውደዷት። እኔ ግን ያው ስላልወደድኳትኝ እንደፈለኩ መናገር እችላለሁ ማለት ነው። እኔ የምፈልግ አህሙዬና ፈኪያን ብቻ ነው በቃ ፈልግ ደጋግሜ ምናምንና ይሄ ጥያቄ እናንተም እንደኔ ከሆነባችሁ ሁላችሁም አልወድናትም አልወድናትም ብላችሁ ቢያንስ ቢያንስ ማለት ነው ይሄ ቪዲዮ እስቲ ቢያንስ 100 100 like ከዚያ በላይ ብታረጉት ያው በቃ ድምጻችን ይሰማልና ሁላቸውም እነ ጆሲ እነዚያ እነዚያ ነገር ያው አንድ ላይ ሆናችሁ ተመካክራችሁ፣ ሁለተኛ ስጦታው መከፈት አለብን። በቃ ከ audience ፊት ስለተቀበለ ወደዳችሁም ጠላችሁም ከኛ ፊት መከፈት አለበት መከፈት አለበት ማለት ነው። በቃ እኛ ደግሞ 100,000 ደግሞ እስከምትገባ ደግሞ በጉጉት ልንጠብቅ እንዴ? አላበዛችሁትም እንዴ? እና ይሄ ነገር ጥሩ አይደለም። እኛ በጉጉት ብቻ ልንፈነዳ ነው። ለማንኛውም እኛ አህሙዬ ማለት ነው አትጥፋ። ወይኔ እኔ እኮ ማለት ነው አሁዬ አህሙዬ ስል እኮ እናንተ መቼም ድፍት ያርግሽ ነው የምትሉኝ ማለት ነው። አሚን። ያው ብቻ እናንተ ስላላችሁ አልደፋም ማለት ነው። ብዙ ሰዎች ስለሚሰድቡኝ ስለማውቅ ነው። ያው እናንተ እኮ አትሰድቡኝም፣ ማር ናችሁ። እወዳችኋለሁኝ፣ አከብራችኋለሁኝ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe፣ like እያደረጋችሁ ያው አበረታቱት ወንድማችሁም ማለት ነው። እና ሌላ ነገር እንግዲህ ታውቃላችሁ። እኔ ብቻ የአህሙዬን ስጦታ እስከምትከፈት ያው ጠዋትም ማታም በጉጉት ላይ ነኝ። እና እንግዲህ ይህን ይመስላልኝ። ነገ ደግሞ በሌላ ርዕስና በተመሳሳይ ሰዓት እስከምንገናኝ እወዳችኋለሁኝ። እስቲ ያው እናንተ ሰምታችሁ ዝም አትበሉ ማለት ነው። ከዚህ ከዚህ ነገር አስተካክል የምትሉኝ ነገር ካላችሁ አስተካክላለሁኝ። ያው እናንተ ናችሁ። እኛ አሁን መሰለን ናህሞ እነዚያን አይተን በእነሱ እንፈተፍታለን። ይሄን ይሄን አስተካክሉ እንላለን። ይሄን ነገር እናስተካክላለን። እንግዲህ ላሙዬ ደግሞ ቴሌግራም ከመለሰ የውቻኔ መጻፌንም text ማድረጌንም ዝም አልልም ማለት ነው። ያቺ ስጦታ እስከምትከፈት ብቻ እንቅልፍም አልተኛ እላችኋለሁኝ። እና ቤተሰቦቼ እወዳችኋለሁኝ፣ አከብራችኋለሁኝ ስለምታበረታቱን ጀዛኩም ለሀይረን። ያለው ነገር ይሄ ነው እንግዲህ። ይቺ ሀያት የምትባል ልጅ መታ ድንጉር ብላለች። ለማንኛውም እወዳችኋለሁ guys ኦች።